ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በፕሪቶሪያው የሰላም ስምምነት አተገባበር ዙሪያ ለመምከር ትላንት ወደ መቀሌ የተጓዙት ዲፕሎማቶች የክልሉ የፖለቲካ ኃይሎች የስልጣን ሽኩቻቸውን ወደ ጎን ትተው ትኩረታቸውን ተፈናቃዮችን ወደ ቀያቸው በመመለስ ዙሪያ እንዲያደርጉ ጠየቁ። በክልሉ ወቅታዊ ሁኔታና በፕሪቶሪያው የሰላም ስምምነት አተገባበር ዙሪያ ለመምከር የአሜሪካና የጀርመን ልዑካንን ጨምሮ የተለያዩ ዲፕሎማቶች ትላንት መቀሌ መግባታቸው ይታወሳል። ወደ መቀሌ ባቀናው ልዑክ ውስጥ የአሜሪካ፣ የአውሮፓ ህብረት፣ የጀርመን፣ የፈረንሳይ፣ ጣሊያንና የእንግሊዝ ከፍተኛ የዲፕሎማት ተወካዮች ይገኙበታል። ልዑኩ በቆይታው ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መክሯል። ውይይቱን አስመልክቶ ጌታቸው በኤክስ ገጻቸው ባሰፈሩት መልእክት ልዑኩ የፕሪቶሪያው ስምምነት ተፈራራሚዎች ተፈናቃዮችን ወደ ቀድሞ ቦታቸው የመመለሱን ተግባር ቅድሚያ ትኩረት እንዲሰጡት መጠየቁን ተናግረዋል። አምባሳደሮቹ ተፈናቃዮች ወደ ቀድሞ ቀያቸው እንዲመለሱ የተቻላቸውን ጥረት ለማድረግም ቃል መግባታቸውን አክለው ገልጸዋል። በክልሉ የተፈጠረው ውስጣዊ ችግር ምክንያት ጊዜያዊ አስተዳደሩ፣ የፌዴራሉ መንግስትና ባለድርሻዎች የክልሉን ተፈናቃዮች በወቅቱ ወደ ቀያቸው አለመመለሳቸው የፈጠረው መሆኑን ከልዑኩ ጋር በነበረው ውይይት ላይ መግባባት ላይ እንደተደረሰበት ጠቁመዋል። በተጨማሪም አምባሳደሮቹ የክልሉ የፖለቲካ ኃይሎች የስልጣን ሽኩቻቸውን ወደ ጎን ትተው ትኩረታቸውን ተፈናቃዮችን ወደ ቀያቸው በመመለስ ዙሪያ እንዲያደርጉ መጠየቃቸውን በኤክስ ገጻቸው አስፍረዋል። በክልሉ በተለይም ከቅርብ ጊዜያት ወዲህ በጊዜያዊ አስተዳደሩና በህወሓት መካከል አለመግባባቶች ሲስተዋሉ ቆይቷል። የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና በነፈገውና ከ6 ወራት በፊት በተካሄደ የህወሓት ጠቅላላ ጉባኤ ዶክተር ደብረጽዮን ገብረ ሚካኤል በድጋሚ የፓርቲው ሊቀመንበር ሆነው መመረጣቸው ይታወሳል። አወዛጋቢው ጠቅላላ ጉባኤ ከመካሄዱ አስቀድሞ የፓርቲው ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳን ጨምሮ በርካታ የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸውን ገልጸው እንደነበር ይታወሳል። ከዚህም በኋላ በጉባኤው ወቅት ያልተሳተፉ አባላት ከማዕከላዊ ኮሚቴ አባልነታቸው መታገዳቸው ተገልጾ ነበር። በዶክተር ደብረጽዮን የሚመራው የፓርቲው ክንፍ ጠቅላላ ጉባኤውን ማካሄድ ከጀመረ ከ5 ቀናት በኋላ ደግሞ ጌታቸው ረዳ ህወሓትን የማዳን ጉባኤ ያሉትን ስብሰባም አካሂደው ነበር። ፈረንሳይ በአይቨሪ ኮስት የሚገኘውን ብቸኛ የጦር ሰፈሯን በጥቂት ቀናት ውስጥ ለምዕራብ አፍሪካዊቷ ሀገር ልታስረክብ እንደሆነ ተገለጸ። የአይቬሪ ኮስት የቀድሞ ቅኝ ገዢ ፈረንሳይ ፖርት ቡዌት የተሰኘውን ወታደራዊ ካምፕ ለሀገሪቱ ልታስረክብ እንደሆነና ዝግጅቱም ያለምንም እንከን እየተካሄደ እንደሆነ ሁለቱ ወገኖች መግለጻቸውን አዣንስ ፍራንስ ፕሬስ ዘግቧል። በ230 ሄክታር መሬት ላይ ያረፈው ወታደራዊ ካምፑ በዓለም ቀዳሚ የካካኦ አምራች በሆነችው ሀገር ተከስቶ የነበረውን መፈንቅለ መንግስትና አለመረጋጋት በማርገብ ከፈረንጆቹ ሚሊኒየም በኋላ የተረጋጋች ሀገር እንድትሆን እንደረዳት ተገልጿል። የፈረንሳይ ወታደሮች ከሀገሪቱ ለቀው የመውጣታቸው ዜና ይፋ የሆነው ባለፈው ታህሳስ በአይቬሪ ኮስቱ ፕሬዝዳንት አላሳን ኦታራ ነበር። ድርጊቱም የቀጠናው ሀገራት ከቀድሞ ቅኝ ገዢያቸው ጋር ያላቸውን ወታደራዊ ግንኙነት የማክተም አካል ነው። በካምፑ መግቢያ ላይ ያሉ ማማዎች የአይቬሪ ኮስት ብሔራዊ ቀለሞች በሆኑ ብርቱካናማ፣ ነጭና አረንጓዴ ቀለም የተቀቡ ቢሆንም የሁለቱ ሀገሮች ባንዲራ አሁንም በካምፑ እየተውለበለበ እንደሆነ ኤኤፍፒ ዘግቧል። ላለፉት በርካታ ሳምንታት 100 ገደማ የሚሆኑ የአይቬሪ ኮስት ወታደሮች በፖርት ቡዌት መሰማራታቸው ተገልጿል። በካምፑ ውስጥም ከፈረንሳይ ወታደሮች ጋር የውጊያ ስልጠና እየወሰዱ መሆኑን ካፒቴን አንጄ ዮቦ ኩዋሜ ለኤኤፍፒ ተናግረዋል። ፈረንሳይ ወታደሮቿ ከማሊ፣ ቡርኪና ፋሶና ኒጀር በግዳጅ ለቀው ከወጡ በኋላ ከአፍሪካ ሀገራት ጋር ያላትን ወታደራዊ ግንኙነት በማደስ ላይ እንደሆነች ዘገባው አክሏል። በካምፑ የተሰማሩት ወደ 1000 የሚጠጉ የፈረንሳይ ወታደሮችም ከጂሃዲስቶች ጋር በሚደረገው ውጊያ የጎላ አበርክቶ እንደነበራቸው ይገለጻል። ኢትዮ ቴሌኮም በተያዘው በጀት ዓመት የመጀመሪያዎቹ 6 ወራት 61.9 ቢሊዮን ብር ገቢ ማግኘቱን አስታወቀ። ገቢው በግማሹ የበጀት ዓመት ለማግኘት ከታቀደው አንጻር 90.7% አፈጻጸም የተመዘገበበት መሆኑን ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ተናግረዋል። ዋና ስራ አስፈጻሚዋ የተቋማቸውን የ6 ወራት የእቅድ አፈጻጸም ሪፖርት ዛሬ ከሰዓት በአዲስ አበባ ስካይላይት ሆቴል ለመገናኛ ብዙኃን ይፋ አድርገዋል። በዚህ ወቅት 67.36 ሚሊዮን ዶላር ከዓለም አቀፍ ማግኘት እንደተቻለ እንዲሁም 5.24 ሚሊዮን ዶላር በቴሌብር ዓለም አቀፍ የገንዘብ ዝውውር አማካኝነት ከውጭ ሀገራት ወደ ሀገር ውስጥ መግባቱ ተገልጿል። የሞባይል ዳታ፣ ኢንተርኔትና የድምፅ አገልግሎት ከገቢው የአንበሳውን ድርሻ የሚይዙ መሆናቸውን ዋና ስራ አስፈጻሚው አብራርተዋል። ተቋሙ በግማሽ ዓመቱ 32.82 ቢሊዮን ብር ያልተጣራ ትርፍ እንዳገኘም የተዘጋጀው መግለጫ ያስነብባል። በ6 ወራቱ 62 አዳዲስና 109 ማሻሻያ በአጠቃላይ 171 የሀገር ውስጥና የዓለም አቀፍ ምርትና አገልግሎቶች ለደንበኞች መቅረባቸውም ተጠቅሷል። እንዲሁም በበጀት ዓመቱ አጋማሽ 3.24 ሚሊዮን አዳዲስ ደንበኞችን በማፍራት አጠቃላይ የተቋሙን የቴሌኮም አገልግሎት ተጠቃሚ ደንበኞች ብዛት 80.5 ሚሊዮን ማድረስ እንደተቻለም አብራርተዋል። ይህም እቅዱ ሙሉ በሙሉ የተፈጸመበት መሆኑንና ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ7.9% እድገት ያሳየ መሆኑን ጠቅሰዋል። በተጨማሪም 1.82 ቢሊዮን ዶላር የውጭ ብድር መክፈሉ ተመላክቷል። ከዋጋ ጭማሪ ጋር ተያይዞ በደንበኞች ስለሚነሳ ቅሬታ ጥያቄ የቀረበላቸው ዋና ስራ አስፈጻሚዋ የማክሮ ኢኮኖሚ ማሻሻያውን ተከትሎ የተደረገው የዋጋ ጭማሪ መሀል ላይ ያሉና ዝቅተኛ ተብለው የተለዩ ደንበኞችን እንዳልነካ አስረድተዋል። ይልቁንም ኢትዮ ቴሌኮም አገልግሎት የሚሰጥበት ዋጋ ለፉክክር አስቸጋሪ የሆነ ስለሆነ ዋጋ እንዲጨምር እየተጠየቀ ነው ሲሉም ተናግረዋል። የኢትዮጵያ ኤሌክትሪክ አገልግሎት በ66.1 ሚሊዮን ዶላርና 37.2 ሚሊዮን ብር ወጪ የኤሌክትሪክ ኬብል ግዢ ለመፈጸም ቲቢኤ ዲያንግ ኬብል ከተሰኘ የቻይና ኩባንያ ጋር ስምምነት ተፈራረመ። የግዢ ስምምነቱን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላና የኬብል ኩባንያ ምክትል ስራ አስኪያጅ ጂልበርት ዛኦ ትላንት መፈራረማቸው ተገልጿል። ለኬብል ግዢው 66 ሚሊዮን 123842 ዶላርና 37 ሚሊዮን 233062 ብር ወጪ እንደሚደረግና ይህም ከዓለም ባንክ በተገኘ ብድር የሚሸፈን መሆኑን አገልግሎት መስሪያ ቤቱ በኦፊሴላዊ የፌስቡክ ገጹ አስነብቧል። የኬብል ግዢ ስምምነቱ በዋናነት በገጠርና በከተማ ያለውን የአዲስ ኃይል ጥያቄ ለማስተናገድ እንዲሁም የኤሌክትሪክ መሰረተ ልማት ዝርጋታ ለማከናወን መፈጸሙን የገለጸው ተቋሙ አቅርቦቱ በ9 ወራት ውስጥ የሚጠናቀቅ እንደሆነም አስታውቋል።